የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ ለማረጋገጥ ባለፉት ዓመታት ያከናወናቸው መልከ ብዙ ተግባራት በከተማዋ ተጨባጭ ውጤቶችን አስገኝቷል። በዚህ ሂደት ውስጥ የሰላም ሰራዊት አባላት ሚና ከፍተኛ እንደሆነ ይታመናል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አምስተኛ ኮርስ አዲስ ምልምል የሰላም ሰራዊት አባላትን አስመርቋል። በዚህ ወቅት መልእክት ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሰላምን ማጽናትና መጠበቅ የእያንዳንዱ ኃላፊነት መሆኑን ጠቁመው ከ2013 ዓ.ም ጀምሮ የሰላም ሰራዊትን በማሰልጠን ሰላም የሰፈነባት ከተማን መፍጠር ተችሏል ብለዋል። ከህዝብ ጋር እጅና ጓንት ሆነን በመስራታችን ዘላቂ ሰላም ማምጣትም ችለናል ነው ያሉት።
ሰላምን ማጽናት፣ ሰላምን መጠበቅ፣ ሰላምን መንከባከብ የእያንዳንዱ ዜጋ ኃላፊነት ነው። የሰላም ባለቤት ህዝብ ነው። ከህዝብ ጋር ተቀራርቦ መስራት፣ ህዝብን ማንቃት፣ ከህዝብ ጋር እጅና ጓንት ሆኖ መስራትን ይጠይቃል። ይህንን መሰረት በማድረግ በ2013 ጀምረን እስካሁን ድረስ የሰላም ሰራዊትን ከህዝባችን መካከል እየመለመል እያሰለጠን ወደ ህዝቡ በማሰማራት ከህዝቡ ጋራ እጅና ጓንት ሆነን በመስራት የከተማችንን ሰላም ዘላቂ በማንኛውም እኩይ ተግባር የማይደፈርስ ሆኖ እንዲቀጥል ማድረግ ችለናል።
የዛሬውን ጨምሮ 275 ሺህ ተመርቀው ወደ ስራ የገቡት የሰላም ሰራዊት አባላት ለሰላም ግንባታችን፣ ለኢኮኖሚያችን ፈጣን ለውጥ፣ ለማህበራዊ እንቅስቃሴ ለሚያበረክቱት አስተዋጽኦና አገልግሎቶች ታላቅ አክብሮት አለንም ብለዋል።
ዛሬ እናንተ እስከምትመረቁበት ዕለት ድረስ ወደ 264 ሺህ የሰላም ሰራዊቶች በስራ ተሰማርተው እየሰሩ ይገኛሉ። እናንተን አምስተኛውን ዙር በምንጨምርበት ሰዓት 275 ሺህ የሚሆኑ የሰላም ሰራዊቶች በከተማችን ላይ ይኖረናል ማለት ነው። ይሄ ቁጥር ከቁጥር በላይ የሆነ ተግባራዊ ስራ ውጤታማ የሆነ የሰላም እሴት ገንቢ የአካባቢ የሰላም ዘብ በመሆን ለከተማችን መሰረታዊ ለውጦች፣ ለኢኮኖሚያዊ እንቅስቃሴዎች ፈጣን ለውጥ፣ ለማህበራዊ እንቅስቃሴዎች ሰላማዊነት እጅግ ትርጉም ያለው ስራ የሚሰራ ሰራዊት ነው። ለእናንተ አገልግሎት ታላቅ አክብሮት አለን። ምክንያቱም የምትሰጡት አገልግሎት የበጎ ፈቃድ አገልግሎት ስለሆነ ጉልበታችሁን፣ ጊዜያችሁን፣ እውቀታችሁን በፍቅር ያለ ስስት በነፃ ለህዝባችሁና ለከተማችሁ ለመስጠት የታጠቃችሁ ጀግኖች ናችሁና እንኮራባችኋለን፣ እናመሰግናለን።
የሰላም ሰራዊቱ አባላት ያለ አድሎ ህዝብን በማገልገልና ከጸጥታ አካላት ጋር በመቀናጀት የሰላም እሴት እንዲዳብር ማድረግ ውስጥ ከፍተኛ አስተዋጽኦ ማድረግ እንዳለባቸውም አሳስበዋል።
ወደ ህዝባችሁ ስትሰማሩ በስራ ሂደት ለማንም ሳታዳሉ የሚፈጠሩ የተለያዩ ሁኔታዎችንና የግጭት መንስኤዎችን እየለያችሁ ከወዲሁ ወደ ግጭት እንዳያመራ በመከላከል ከጸጥታው አካል ጋራ እጅና ጓንት በመሆን በጋራ ስምሪት እንደ አንድ አካል ሆናችሁ መስራት፣ የህዝቡን የሰላም እሴት በማዳበር በኩል ሚናችሁን በመጫወት ህዝቡ ውስጥ የሰላም እሴት እንዲዳብር አብሮነት፣ አብሮ መኖር፣ በሰላም አብሮ መኖር ለሁሉም ሰው ጠቃሚ መሆኑን ህዝቡ ይገነዘባል። ይሄ ግን የበለጠ እንዲዳብርና በአንዳንድ አላስፈላጊ እንቅስቃሴዎች እንዳይደፈርስና ክፍተት እንዳያገኝ የእናንተ ጥረት በብዙ አስተዋጽኦ ያደርጋል። ስለዚህ ስራችሁ ውስጥ ለደቂቃም ሳትዘናጉ ኃላፊነታችሁን እንደምትወጡ በእናንተ እምነት አለን።
ጊዜው ለኢትዮጵያ የማንሰራራት ጊዜ ነው። አዲስ አበባ የአፍሪካ ህብረትን ጨምሮ የተለያዩ ዓለም አቀፍ ተቋማት መቀመጫ ዋነኛ የዲፕሎማሲ ከተማ ናት። በዚህ ልክ ዓለም አቀፍ ተጽዕኖዋን፣ ትልቅነቷን፣ በከፍተኛ ፍጥነት እያደገ የመጣውን የቱሪዝም እድገት የሚመጥን ለዓለም አቀፍ ኮንፈረንሶችና ስብሰባዎች ያለንን ተመራጭነት የሚያጸና በትህትናና በፍቅር የማስተናገድ ኃላፊነታቸውን እንዲወጡ አደራ ብለዋል።
ትልቅነቷን የሚመጥን ለህዝቦቿ ለነዋሪዎቿ ምቹ ሰላማዊት ከተማ፣ ለቱሪስት ለጎብኚዎች ተመራጭ፣ እዚህ ከተማችን ላይ ለሚኖሩ ዲፕሎማቶችና ዓለም አቀፍና አህጉር አቀፍ ኩነቶች ደግሞ ያለምንም የጸጥታ ስጋት ሰላማዊ የሆነ ህዝብ፣ ሰላማዊ የሆነ አኗኗርና የእንግዳ ማስተናገድ ባህላችንን ከፍ በማድረግ የበለጠ ዓለም ላይ እንድንታወቅ እንድንከበር በማድረግ በኩል ትልቅ ኃላፊነት ተሰጥቷችኋል። ይህንን ኃላፊነት በፍቅር፣ በትህትና፣ ህዝባችሁን በማክበር፣ ለማንም ሳታዳሉ ሁሉንም እኩል በማየትና በማስተናገድ በማገልገል ኃላፊነታችሁን እንድትወጡ አደራ ልላችሁ እወዳለሁ።
የሰላም ሰራዊት አገልግሎት እንዲሳካ ከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ የጠቆሙት ከንቲባ አዳነች የአገልግሎት ጊዜያቸው የተቃና እንዲሆንም ተመኝተዋል።